ቢስሚላ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዴስክ ዩቲዩብ ተከታታይ እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላሂ ረቢል ዓለሚን በጣም ሰላም ነኝ። ቤተሰብ እንግዲህ ይቅርታ አንዳንዴ የሆነ አንዳንድ ነገሮች ያው መታየት የሌለባቸው ነገር ካሜራ ላይ ይታያሉ። በእነዚህ ነገሮች ይቅርታ እላለሁ። ኢንሻአላህ ዛሬ በአዲስ ቪዲዮ ከች ብያለሁ ማለት ነው። ባረከላሁ ፊኩም፣ አላህ ሱብሓነሁ ወተዓላ ይጠብቃችሁ። አንዳንዶች በ comment እንግዲህ በዚህ በሞኩትን ሶስ ላይ የሆነ ነገር ብላችኋል። አንደኛ፣ ሁለተኛ ደግሞ ያው ስንዴ ስለቅም አንዳንድ ሀሳብ ሴት አይደለሽም እንዴ አትሰፊም እንዴ ያላችኋላችሁ። ኢንሻአላህ ሰፋለሁ። በነገራችን ላይ እኔ አልሐምዱሊላህ ረብል ዓለሚን የሆነ ስራ አላቅም ወይም አልችልም ብዬ አላቅም። አንዳንዴ ግን ያንንም ደግሞ ሰራዋለሁ ካልኩ ተገብረዋለሁ። ወላሂ ነው የምላችሁ። ግን አንዳንዴ የራሳችሁ የሆነ እንትን ይኖራችኋልና ለዛ ነው እንጂ አልሐምዱሊላህ ዛሬ ትንሽ የሆነ መናፈሻ ቦታ ነው ያለው ማለት ይቻላል። እንግዲህ እንደምታዩት ሳሩ ምናምን በቃ ትንሽ ዝናብ ሲጥል ክረምቱ አሁን በቃ ክረምት ነው ማለት ይቻላል፣ ግን በጋ ነው። በተለይ ከተማ መሀል ዝናብ ይበዛል እና አላኩል ያህል ባረከላሁ ፊኩም። ወደ ቪዲዮዬ ዛሬ የመጣሁበት ምንድነው፣ ብዙዎቻችሁ ለምን ሀገር ቤት መግባት እንፈራለን፣ ለምን ስደትን ሁልጊዜ እንመርጣለን፣ ከምናገኘው ገንዘብ ይልቅ የምናጣቸው ብዙ ቤተሰቦች አሉ ብዬ በሰራሁት ቪዲዮ በውስጥ መስመርም በ comment ም ብዙዎቻችሁ እንዲሁም ደግሞ አገራችን ብቻ ሰላም ትሁን ምናምን የምትሉ ሰዎች አላችሁ። አዎ ለሁሉም ነገር ሰላም ያስፈልጋል። በመቀጠል አንዳንዶች ደግሞ በቃ ለውሳኔ በጣም የተቸገራችሁ አላችሁ እና አንድ ገጠመኝ ላጫውታችሁ። አጋጣሚ ያንን ቪዲዮ በሰራሁበት ቀን አንድ እህቴ ጋር ትወልድና ያው እሷን እስኪ ለመጠየቅ ብዬ እደውላለሁ እና አንድ ነገር ትለኛለች። እኔ መሄድ እፈልጋለሁ ውጭ ሀገር፣ እኔ መሄድ ነው በቃ መፈልግ፣ ውስጤ ሊቀመጥልኝ አልቻልኩም አልቻለም ትለኛለች። እና እንደው ምን ሆነሽ ነው ምናምን ብዬ ጠየኳት። በነገራችን ላይ ሁለት ቤቶች አሏት፣ ሁለት ቤቶች ወላሂ ነው የምላችሁ። ማሻላ ተባረከላ። አንዱ ቤት እየኖረችበት አጋጣሚ ሆኖ አባቷ በጣም ይታመማል። በጣም ይታመምና ያው አጋጣሚ ብዙም ሳይቆይ ወደ አሄራ ሄደ። አላህ ለጀነት ይበለው። ከዛም በኋላ ከትንሽ ጊዜ በኋላ ደግሞ እናቲትም እንደዛው ትታመማለች እና በቃ የሰው ነው የሚያነሳት የሚያቀናት። በዛም መሀል ግን ልጅት ነይ ተሎ እይኝ ምናምን ስትላት አንደኛ፣ ሁለተኛ ደግሞ አባቴን በህይወት አጣሁ፣ አባቴም ነይ እያለኝ አመለጠኝ፣ ደግሞ እናቴም ልታመልጠኝ ነው ትልና አጋጣሚ እርጉዙና ነበር የመጣች። በመጣች በ8 ወሯ እናቷም ወደ አሄራ ሄደች። እና ሌላ ወይና ኢላሂ ራጂዑን። በአንድ አመት ወይም በ2 አመት ውስጥ እናትና አባቷን ከደመች ወይም ቀበረች። ምን እላችሁ ፈልጌ ነው፣ እንደመጣች ራሱ ቢያንስ 6 ወር ወይም 8 ወር ያክል ነው አብራ ከእናቷ ጋር የቆየችና በዛ ውስጥ ራሱ ብዙ ጊዜ መሄድን መሰደድን እና ሁለት ቤት አላት ብያችኋለሁ እንደነገርኳችሁ። እና ምን ቸግሮች ነው እስኪ የምትሄጂ ስላት ውስጤ እኔ በቃ እዚህ መቀመጥ አልፈልግም ሂጂ ሂጂ ነው የሚለኝ አለችኝና በነገራችን ላይ እንደዚህ አይነት በሽታ የተጠናወታቸው ሰዎችን እኔ መምከርም አልችልም። ለምን መሰላችሁ? እነዚህ ሰዎች ነገ ተነገ ወዲያ ወደ ሀገር ቢመጡም ተወቀሴታ አላለፉም። የሚገርመው ማለት ነው ትማራለች ብዬ እኔ አልሐምዱሊላህ ቢያንስ አባትሽን አላየሽም እናትሽን ይኸው ከደምሽ አንቺ ወስደሽ ደግሞ የሚገርማችሁ ሐኪም ቤት ከ2 ሳምንት በላይ የ8 ወር እርጉዙና 2 ሳምንት አብራት ተኝታለች። የዛንን የተሰቃየችውን ስቃይ ራሷና እሷ ብቻ ነው ሁለተኛ አላህ ሱብሓነሁ ወተዓላ ነው የሚያውቀውና እንደዚህ አድርገሽ ይኸው ከደምሽ አልሐምዱሊላህ በዚህስ ምን አልሽ ስላት አዎን መምጣቴን ደስ ብሎኛል። በመጣችም ብዙም እናቷ በሞተች በ3 ሳምንቷ እሷ ወለደች። ዛሬ ላይ አራስ ናት እና በዚህ አይነት ህይወት እንኳ ሆና ሁለት ልጆች አሏት። አንዲት የ18 አመት ልጅ ናት። አሁን ደግሞ አንድ ልጅ አላህ ሱብሓነሁ ወተዓላ ሰጥቷታል። እንግዲህ ቤት ኪራይ የለባትም፣ ምንም ነገር የሚቸግራት ነገር የለም። ሁለት ቤት አላት ብያችኋለሁ። እና ምንድነው እንደው ልጄን ይዞ የሚይዝልኝ ሰው ባገኝ ወይም ደግሞ የሆነ ሰው እንሂድ እንሂድ ብሎ እንደዚህ እንደዚህ ብሎ ከገፋፋኝ መሄድ አይቀርም እና ውስጤ በቃ ሊቀመጥልኝ አልቻለም። ምን ትይኛለሽ አለችኝ። በነገራችን ላይ እንደነዚህ አይነት ሰዎች እንደነገራችሁ እኔ መምከርም ማውራትም ይሄ ነው ማለት እኔ አልፈልግም። ለምን መሰላችሁ? እነዚህ ሰዎች የሆነ ነገር ላይ ናቸው።
የምሬ ነው የምላችሁና ከምናገኘው በላይ የምናጣው ነገር አለ። ዛሬ አልሐምዱሊላህ ይቺ ልጅ ባለ ሀብት ባለ ንብረት ሁሉ ነገር በእጇ ሆኗል ስላችሁ ያ ማለት አልጋ ባልጋ ሆናለች ማለት አይደለም። አላኩል ያህል የኔ የምትለው አንዱን ቤት እንኳ ብትኖሩበት አንዱን ማከራይታ መኖር የምትችል ሰው ናት። ገብቷችኋል? እንደዚህ አይነት ሰው ሆና እንግዲህ እኔ እዚህ መቀመጥ አልፈልግም ካለች እሷን መምከር ምንም አያስፈልግም። እና ምን እላችሁ ፈልጌ ነው፣ አንዳንዴ በውስጥ መስመር የምትሉኝ በጣም ይሄ ነው ለማለት ራሱ የከበደኝ ሀሳቦች አሉ ብዙ ነገሮች። እና ያንን ደግሞ መጀመሪያ ስነ ልቦናችሁን አዳምጡት። የስነ አእምሮ መምህሮችን ጠይቁ። ለምን በእንደዚህ አይነት ቦታ ውይ ነይ ተሎ ወይ ደግሞ ቅሪ ብዬ ብላችሁ ራሱና እኔ ምናልባት ከመወቃቀስ አላለፍንም ማለት ነውና እኔ አልሐምዱሊላህ ረቢል ዓለሚን አገሬ ስመጣ ማንንም ምን አማክሬ አይደለም፣ ራሴ ነኝ በቃ ራሴ ማንንም አላማከርኩም። እና እንደዚህ አይነት ነገር ነው። አንደኛ ይሄ ነው። ሁለተኛ ደግሞ አንድ ነገር ልበላችሁ። በተለይ እናንተ ውጭ ሀገር ስደት ከ15 አመት በላይ ከ16 ወይም ከ15 አመት በላይ ውጭ ሀገር የቆዩ እህቶች ካላችሁ ሀገር ቤት ለመግባት ከፈለጋችሁ ማለት ነው ቁርጠኝነት የፈለገ ቢመጣ የፈለገ ችግር ቢኖር ሀገሬ ላይ እኖራለሁ። ለምን መሰላችሁ? የሚገርመው ወጣትነት እድሜያቸው ወይም ደግሞ ብዙውን ጊዜ በጣም ጠንካራና ጎበዝ በሆኑበት ሰዓት የት ነው ያሳለፉት? ውጭ ሀገር ነው። የምሬ ነው የምላችሁ። ከዛም በኋላ ቢያንስ በ35 በላይ እድሜ የሆናችሁ ሰዎች ወደዚህ ሀገር ስትመጡ ብዙ ጊዜ በጣም የምትጎዱት በስነ ልቦና ነው። የምሬ ነው የምላችሁ፣ ገንዘብ አይደለም። ለምን ትልቅ ተራራን ወጣችኋል ተሻግራችሁ አሁን በነበራችሁበት ባላችሁበት ሰዓት ላይ የሆነ ነገር በጣም ነገሮች ይወሰበሰብባችኋል። አንደኛ ጸባያችሁ ይቀየራል። ሁለተኛ ምንም ቢሰራ ደስ አይላችሁም። ሶስተኛ እናንተ የምትመለከቱት ትናንትና ያሳለፋችሁትን ወጣትነታችሁን እንጂ የዛሬውን አይደለም። እንደዚህ አይነት ለመሆንም እንዳትሞክሩ። ለምን መሰላችሁ? ይሄ ደግሞ አንድ ገጠመኝ ስላለኝ ነው። አንድ እህታችን እኔ ማቃት አለች። የሚገርመው ሁሉ ነገር ተሳክቶላት አገሯ ላይ የተሻለ ቤት ገዝታ ወደ አዲስ አበባ የምትባል ሀገር ቤተሰቦቿን ይዛ እየኖረች ነው። ከዛም አልፎ ማሻላ ጥሩ መዳም ስላላት ቢያንስ በአመት አንዴ ወይም ሁለት ጊዜ እስከ 100,000 ብር ያላነሰ መዳሟ ትልክላታለች። የሚገርመው ይሄን ነገር እየተቀበለች እንኳ ትዝ የሚላት የመዳም ቤት ሩዝ ነው። የመዳም ቤት ሩዝ ነው ትዝ የሚላት። እኔ ግርም ነው የሚያደርገኝ፣ ወላሂ ነው የምላችሁ። አስባችሁታል? በነገራችን ላይ በትንሽ መብቃቃትን ልመዱ። በትንሽ ነገር መኖርን ልመዱ። የሰው እጅን አትመልከቱ። የሰው እጅ የባዶ ነው። በቃ የሰውን እጅ ረፉ። የምሬን ነው የምላችሁ። ሰርታችሁ ማደግን በላባችሁ መኖርን ይህ አይነት ባህሪ ልመዱ። እንደዚህ አይነት ነገር ይኑራችሁ። ሁል ጊዜ ለምን ከሰው ትጠብቃላችሁ? ለምን የመዳም ሩዝ ትዝ ይላችኋል? የምሬን ነው የምላችሁ። እንዴ እዚህ ከምትመጭ እዛው የመዳምን ሩዝ እኮ ብትቀቅይ ይሻለሽ ነበር ያለኝ ሰው አለ ማለት ነው። ኧረ እባክህ ወላሂ እውነትን ነው። ኧረ አልሐምዱሊላህ እኔ ስኬት ነኝ። የስ እኔም ሰው ነኝ፣ እንደማንም መኖር የምችል ሰው ነኝ። በሀገሬ ላይ ዘና ብዬ ደስ ብሎኝ አልሐምዱሊላህ። ለምን ይሄን መዳም ሩዝ እየቀቀልኩ መኖርና እንደዚህ አይነት የሚፈልጉ ሰዎች አሉ። ምሬን እምላችሁ ወላሂ እየጠቀሟችሁ ሳይሆን እየጎዷችሁ ነው። እና ከእንደዚህ አይነት ነገርም ጥንቃቄ አድርጉ። አንድ ይሄ ነው። ሁለተኛ ሀገር ቤት መምጣት እየፈለጋችሁ እናት አባትን ማየት እየፈለጋችሁ ደግሞ ቁጥብ ብላችሁ የተቀመጣችሁ ሰዎች ብቻ ድህነትን በመፍራት ምን እሰራለሁ እንደዚህ አይነት ቦታ ችግር ያለባችሁ ሰዎች መጀመሪያ እናንተ ምንድን ነው የሚያስፈልጋችሁ? ራሳችሁን ማከም ነው። ራሳችሁን ለራሳችሁ የምትነግሩት ነገር አለ። በዚህ አጋጣሚ አንድ ነገር ልበላችሁ። ገና እናንተ ከሀገር ቤት ከውጭ ሀገር ሀገር ቤት ስትገቡ ሰፍ ብሎ የሚቀበላችሁ ሰው አለ። ምንድን ነው መሰላችሁ? እህታችን መጣች፣ አልሐምዱሊላህ ለሀገሯ በቃች። ወይኔ ደስታችሁ እኮ አስደስቷችሁ እንዳይመስላችሁ። ወይ ምን ስጦታ ይዛልን መጣች ነው። ምን ስጦታ ይዛልን መጣች። የሚገርመው ደግሞ የሚያስሙት brand የሆነ ስልኮች ምሬ ነው የምላችሁ፣ ወላሂ ነው የምላችሁ። እንዴ እንደዚህ ትንንሽ ሰልባጅ ነገር ምናምን ልብስ፣ ኧረ ይሄን ነገር ቤታችሁ ነው የሚወረውሩት። ምሬ ነው የምላችሁ። የአንዳንድ ሺህ ብር ሪያል ወይም ደግሞ ደርሃም የገዛችሁትን ስልክ እንደዚህ አይነት ነው ቢያንስ የሚጠብቁት። አንድ ያ ነገር ከቀረ መንሾካሾክ ይጀምራሉ። ምሬን እምላችሁ ወላሂ መንሾካሾክ ይጀምራሉ። ከዛም ደህና ነሽ ሰላም ነሽ፣ ከዛም በኋላ አረ ይቺ ገረድ እየተባላችሁ መባል የምትጀምሩ እና ይሄ ራሱ ራሳችሁን ማከም ያልኩት ይሄ ነው። ይሄን ነገር ካላከማችሁ ኪሳራ ላይ ትወድቃላችሁ። ገብቷችኋል? እንሻላ በተለይ ልጆች ያሏችሁ ሰዎች እንደዚህ አይነት ነገር ራሱ ከራሳችሁ ከአእምሯችሁ ማውጣት አለባችሁ። ባረከላሁ ፊኩም። እና ውድ ቤተሰብ እንሻላ በምናገረው ንግግር አንዳንዴ ራሳችሁን ሁኑ፣ በራስ መተማመን ይኑራችሁ፣ confidence ይኑራችሁ። ምን አይነት ስራ ብንሰራ ውጤታማ እንሆናለን? ይሄ የራሳችሁ ነው፣ የኔ አይደለም። ምሬ ነው ወላሂ ነው የምላችሁ። ማለት እናንተ የሚያስደስታችሁ ነገር አለ፣ የማይመቻችሁ ነገር አለ። እኔ የራሴ የሆነ የሚሰራው ስራ ሊኖረኝ ይገባል። እናንተም ደግሞ እንደዛው ገብቷችኋል። እንሻላ በአላህ ፈቃድ። ያ ማለት ግን ተደስታችሁ ትኖራላችሁ ወይም ደግሞ አልጋ ባልጋ ትሆናላችሁ ማለት አይደለም። አልሐምዱሊላህ ብዙ ሰዎች ስራ ይሰራሉ። በቃ ራሳችሁን ለሰዎች ደግሞ ቦታ መስጠት ይሄ ነገር በጣም ዋጋ ያስከፍለናል። የምሬ ነው የምላችሁ። ባረከላሁ ፊኩም። እንሻላ እስኪ በብዙ እናወራበታለን። ቪዲዮን like share አድርጉት። ኢንሻአላህ አንዳንድ እስኪ እህቶች ደግሞ በምታዩት ነገር በተሞክሯችሁ እስኪ ሀሳብ comment ላይ ብቻ የሆነ ሮሮ ብቻ ሳይሆን የሆነ ነገር እንዴት እንደዚህ ምናምን ምክር ብታቀርቡ የተሻለ ነው። ለምን አብረን ኢንሻአላህ የምንለወጥበት ጊዜ ይኖራል። ባረከላሁ ፊኩም። ሰላም አለይኩም ወረህመቱላሂ ወበረካቱ።